الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 20 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث الأربعون፣ 40ኛውና የመጨረሻው ሐዲስ حسن العهد من الإيمان፣ ቃል ኪዳንን መጠበቅ፣ የቆየ ውዴታና መልካም ግንኙነትን አለመርሳት من الإيمان የኢማን ምልክት የኢማን አካል እንደሆነ የሚያሳይ የሚነገርበት ሐዲስ ነው። عن أم المؤمنين عائشة رضي الله عنها፣ ከምእመናን እናት ከዓኢሻ ረዲየላሁ ዐንሃ እንደተላለፈው ቃለት እናታችን ዓኢሻ አሉ፣ ማ ጊርቱ ዐላ አሐድን ማንም ላይ ቀንቼ አላውቅም፣ ሚን ኒሳኢ ነቢይ ሰለላሁ ዐለይሂ ወሰለም ከነቢ ባለቤቶች ውስጥ ማናቸውንም በተመለከተ ውስጤ ላይ የቅናት ስሜት ተፈጥሮ አያውቅም። ማ ጊርቱ ዐላ ኸዲጃ ኸዲጃ ላይ የምቀናውን ያክል፣ ወማ ረአይቱሃ ደሞም አላየኋትም፣ አይቻት ከነቢ ጋር ሆና ተገናኝተን አናውቅም። ወላኪን ነገር ግን ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ነበሩ፣ ዩክሲሩ ዚክረሃ እሷን ማውሳት ያበዙ ነበር፣ ስለ እሷ በብዛት ይናገሩ ነበር ሞታም። ወሩበማ ምናልባትም እንደውም አንዳንዴ ዘበሐ አሻተ በግን ፍየልን ያርዱና ነቢዩ ዓለይሂ ሰላቱ ወሰላም ሱመ ዩቀጢዑሃ ከዛም የታረደውን በግ ፍየል ይቆራርጡ ነበረ። አዕዳአን በሰውነት ክፍል መገጣጠሚያው ልክ ስጋውን ይቆራርጡ ያከፋፍሉ ነበር። ሱመ የብዓቱሃ ከዛም የታረደውን በግ ይልኩ ነበረ። ፊ ሰዳኢቂ ኸዲጀተ ለኸዲጃ ጓደኞች። ፈሩበማ ቁልቱ እንደዚህ አይነቱን የነቢን ዓለይሂ ሰላቱ ወሰላም ስራ ሁኔታ ሳይ ኸዲጃን ማስታወሳቸውን ቁልቱ እል ነበረ ለሁ ለነቢዩ ዓለይሂ ሰላቱ ወሰላም ከአነሁ ለም የኩን እንደው ያልነበረ የሌለ ይመስላል፣ ፊ ዱንያ ዱንያ ውስጥ ኢምራአቱን ሴት የሌለ ይመስላል ኢላ ኸዲጀቱ ኸዲጃ እንጂ፣ ይህን ሁሉ ለእሷ ብለህ ነው የምታደርገው እላቸው ነበረ። ፈየቁሉ ነቢም ይሉ ነበረ ኢነሃ ካነት ወካነት እሷ እኮ ተራ ሴት አልነበረችም፣ ካነት ወካነት እንዲህ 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 ነበረች። ሰዎች እኔን ውሸታም ነቢይ ነህ ሲሉኝ አንተ እውነተኛ ነቢይ ነህ ብላ አምናለች። በገንዘቧ በሐሳቧ ረድታኛለች። አላህ ተባረከ ወተዓላ ከእሷ ልጆችን ሰጥቶኛል። ወካነ ሊ ሚንሃ ወለዱን ከእሷ ልጆች ነበሩኝ፣ ከሌሎች ባለቤቶቼ አላህ ያልሰጠኝን ከእሷ ልጆችን ሰጥቶኛል። ኸዲጃን ለየት ባለ መልኩ እንዲወዱ ያደረጓቸው ሰበቦችን ምክንያቶችን ጠቀሱ። መዋደድም መውደድም ምክንያት አለው፣ መጣላት መጥላትም ምክንያት አለው ማለት ነው። ሰውን እንዲወደድም እንዲጠላም የሚያደርገው ብዙ ጊዜ ስራና ጸባዩ ነው። አኽረጀሁ አልቡኻሪዩ ሐዲሱን አልኢማሙ አልቡኻሪ ረሕመቱላሂ ዐለይህ ሶሒሓቸው ላይ ዘግበውታል። ይህ የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ 40ኛውና የመጨረሻው ሐዲስ ነው። እስከ መጨረሻ በፍቅር በሰላም በመዋደድ ተኗኑሮ መጨረሻ ላይ እንኳ ከባልና ሚስት አንዱ በሞት ቢለይ የቆየ መልካም ግንኙነታቸውን ውዴታቸውን የነበራቸውን የጋብቻ ቃል ኪዳን መርሳት እንደማይገባ፣ የሙእምን ውዴታው አብሮነቱ ዱንያ ላይ ብቻ ጊዜያዊ ብቻ እንዳልሆነ እውነተኛ መዋደድ ከሞት በኋላም እንደሚቀጥል የተነገረበት ሲሆን ከመጀመሪያ እስከ መጨረሻ የነቢይን ሱና የሚከተል ሰው ትዳሩ ያማረ ፍቅሩ የጸና እንደሚሆን የሚጠቁምም ጭምር ነው አዘጋጉ። ሑስኑል ዐህዲ ሚነል ኢማን፣ ዐህድ ማለት ቃል ኪዳን ማለት ነው። እንደዚሁ ደግሞ ዐህድ ማለት ተዓሁድ እንደማለት ነው። መጠበቅ መጠባበቅ ማለት ነው። እዚህ የተፈለገው የቆየ ውዴታ ነው። የቆየ የድሮ የጥንት ውዴታን፣ ፍቅርን፣ መልካም ግንኙነትን አለመርሳት መጠበቅ፣ የቆየ መልካም ግንኙነትን ሑርማ ክብር ጠብቆ አቆይቶ ከጥንት ጀምሮ የወዱት ከሱ ጋር መልካም ግንኙነትን መስርተው በጥሩ ሁኔታ ሲኗኗሩ የነበረን ሰው ውለታውን በቤተሰቦቹ በጓደኞቹ መክፈልም ጭምር ማለት ነው። ለጊዜያዊ ስጋዊ ደስታ ብቻ አይደለም ትዳር የሚመሰረተው። ብዙ ዓላማዎች አሉት፣ ጥቅሞች አሉት። በጋብቻ ምክንያት የተቆራኙት ሰው ጋብቻው ፈርሶ ተለየ ራቀ ማለት አሊያ ደግሞ በሞት ተለያዩ ማለት ሁሉም ነገር ያበቃል ማለት አይደለም። በዚህ ሐዲስ ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም የወዷቸው የነበሩ የኸዲጃ የባለቤታቸው የኸዲጃ ጓደኞችን ኸዲጃ ከሞቱ በኋላ እንኳ ጥሩ አቀባበል ያደርጉላቸው ነበር። በግ ፍየል እያረዱ ስጋውን እያዘጋጁ ይልኩላቸው ነበር። ለዚህ ያበቃቸው የኸዲጃ ጓደኛ መሆናቸው፣ ኸዲጃን ይወዱ ስለነበረ የኸዲጃ ጓደኞችን ከኸዲጃ ጋር ግንኙነት ያላቸው ሰዎችን ሁሉ ያከብሩ ይንከባከቡ ነበር። ኸዲጃን የሚያስታውሳቸውን ሰው ሲያገኙ ተነስተው ይቆሙ ይቀበሉ ነበር። የኸዲጃ እህት የሃላ ድምፅ የኸዲጃን ይመስል ነበር። የሃላን ድምፅ ሲሰሙ ኸዲጃን አስታውሰው ላያቸው ላይ የሚታወቅ ምልክት ሁሉ እንደታየ ተነግሯል። ይሄ የሰዎች ሁሉ ሙሉ የሆኑት የነቢዩ ሰላቱ ወሰላም ሁኔታ ነው። እውነተኛ ልብ ውስጥ ያለ መዋደድ ሲኖር ሕይወት ያማረ የተስተካከለ ደስታ የተሞላበት ይሆናል። የውሸት ሲሆን የዱንያ ቆይታን አሕዋል ሁኔታ ጠቢዓ ያልተረዱ ሰዎች ሲሆኑን ሕይወታቸው ብዙ ጊዜ የሚደፈርሰው የሚበላሸው። عن أم المؤمنين عائشة رضي الله عنها قالت፣ አይሻ አላህ መልካም ስራቸውን ይውደድላቸውና አሉ፣ ما غرت على أحد من نساء النبي صلى الله عليه وسلم ما غرت على خديجة። ገይራ ማለት ቅናት ማለት ነው። ቅናት ውስጣዊ የሆነ ስሜት ነው። የሰው ልጅ ተፈጥሮ ነው። ወንድም ሴትም ሕፃንም አዋቂም ሊቀና ይችላል። ሰው ለምን ቀናህ ተብሎ አይወቀስም። ቅናቱን የሚያስተናግድበት መንገድ ነው እንዲወቀስም እንዲወደስም የሚያደርገው። በቅናት መንፈስ ተነሳሽቼን ያደረግኩት ተብሎ ሁሉ ነገር አይተውም። ቅናት ልክ ሊኖረው ይገባል። ጭራሽ ደግሞ ቅናት ሊጠፋ አይገባም። ቅናት ውስጥ ላይ መኖር የክብር የአስተዋይነት ጥቅምና ጉዳትን ለይቶ የማወቅ ከፍ ሲልም የዲኑ ሲሆን የኢማን ምልክት። ባሏ ከየትኛውም አጅነቢ ሴት ጋር እንደፈለገ ሲሆን አይታ ዝም የምትል ሴት፣ ሐራም ሲሰራ ወንጀል ላይ ሲወድቅ ምንም አይመስላት ሴት ውስጧ ላይ ቅናት የለም፣ የኢማን ማነስ ምልክት ነው። ወንድም እንደዚሁ ባለቤቱ፣ ሴት ልጁ፣ እህቱ ካገኘችው ወንድ ጋር አላህን እያስቆጣች እንደፈለገች የሆነች ቤት ተገላልጣ ተውባ ተኳኩላ ሽቶ ተለቅልቃ እየወጣች አይቶ ዝም የሚል ውስጡ ላይ ቅናት የሌለ ነው፣ ዲን የለውም ማለት ነው። ስለዚህ ቅናት በሁሉም ሁኔታ አስፈላጊ ነው፣ ግን በልክ ሊሆን ይገባዋል። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ሶሓባ ሴቶች ይቀኑ ነበር፣ ውስጥ ላይ ቅናት አለ። ባለፈውም ሐዲሶችን በዚህ ዙሪያ አይተናል፣ አሳልፈናል። ነገር ግን ልጓም የተለቀቀለት ቅናት መሆን የለበትም። ሁሉን ነገር መጠራጠር፣ ሁሉን ነገር በመጥፎ ማየት አግባብ አይደለም። ما غرت على أحد من نساء النبي صلى الله عليه وسلم ከነቢ ባለቤቶች በማናቸውም አልቀናም ነበረ። ما غرت على خديجة ኸዲጃ ላይ መቀናውን ያክል ሌሎች ላይ ጭራሽ አልቀናም ማለት አይደለም። አሉ ሌሎችም ሐዲሶች ይህን የሚያሳዩ ከአሁን ቀደምም አሳልፈናል።
አይሻ ቤት እንግዳ ገብቶ ኡሙ ሰለማ ወይም ሶፊያ ወይም ዘይነብ እህታቸውን ለማገዝ ብለው ምግብ ሲልኩ ምግብ ይዞ የመጣውን ሰው እጅ በመምታት እቃው ወድቆ እንደተሰበረ ነቢዩ ሰለላሁ ዐለይሂ ወሰለም ለማረጋጋት እናታችሁ ቀንታ ነው፣ እናታችሁ ቀንታ ነው እንዳሉ አሳልፈናል። ሌሎችም ሐዲሶች አሉ። ነገር ግን ይበልጥ ከነቢ ባለቤቶች ውስጥ እቀናባት የነበርኩት ኸዲጃ ነበረች። በጣም የሚገርመው ወማ ረአይቱሃ አይቻት እኮ አላቅም እንደማለት ነው። በአንዳንድ ዘገባዎች ወማ ረአይቱሃ ቀጡ ወማ አድረክቱሃ የሚልም አለ። አልደረስኩባትም፣ እኔ አልተገናኘንም፣ አብረን ነቢ ጋር አብረን አልቆየንም፣ አላየኋትም፣ አላገኘኋትም። በኢማም ሙስሊም ዘገባ አልደረስኩባትም ከሚል የተፈለገው አብረን ነቢ ጋር አልኖርንም ለማለት ነው እንጂ አይሻ ልጅም ሆነው ቢሆን ኸዲጃን ማግኘት የሚችሉበት ሁኔታ አጋጣሚ ነበር። ምክንያቱም ሁለቱም የመካ ሰው ናቸው፣ ቅርብ ናቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም ዙሪያ የሚኖሩ ናቸው። የአቡበክር ስዲቅ ቤት ለነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ነው። ሰው በማይመጣበት ሰዓት እንኳ ነቢዩ እኛ ቤት ይመጡ ነበር ብለዋል የአቡበክር ልጆች። ኸዲጃ ረዲየላሁ ዐንሃ ሲያርፉ ከጌታቸው ጋር ሲገናኙ የአይሻ ዕድሜ 6 ዓመት አካባቢ ነበር። በዚህ ዕድሜያቸው ኸዲጃን ማየት እንደሚችሉ ምንም አያጠራጥርም። አጋጣሚው ይኖራል። አላየኋትም፣ አልተገናኘንም ከሚል የተፈለገው አብረን ነቢዩ ጋር አልቆየንም ለማለት ነው። ወላኪን ካነ ነቢዩ ሰለላሁ ዐለይሂ ወሰለም ይልቅ ነቢዩ ነበሩ ዩክሲሩ ዚክረሃ ኸዲጃን ማውሳት ያበዙ ነበር። ይሄ ነው ከማየት የበለጠ ኸዲጃን ከማየት ከኸዲጃ ጋር አብሮ ከመኖር የበለጠ እንዲቀኑ ያደረጋቸው። በመሰረቱ ባል ባለቤቱ ፊት ስለ ሌላ ሴት እያወራ እንድትቀና ማድረግ አይገባውም። ሞኝነት ነው፣ አላዋቂነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያደረጉትም በዚህ መልኩ አይደለም፣ በማስቀናት በማስቀየም በማበሳጨት መልኩ አይደለም፣ ብዙ አላዋቂ ወንዶች እንደሚያደርጉት። ነቢዩ ስለ ኸዲጃ የተናገሩት ስለ ኸዲጃነቷ አይደለም፣ ስለ አንድ ግለሰብ ስለ አንዲት ሴት አይደለም። ኸዲጃ ስለዋሉት ውለታ ነው። ማንም እንደ ኸዲጃ ለነቢዩ ውለታ አልዋለም ከባለቤቶቻቸው ውስጥ። በሌሎች ሐዲሶች እንደተነገረው ሰው ውሸታም ሲላቸው አይ አንተ እውነተኛ ነህ፣ አላህ አያዋርድህም፣ ዝምድናን ትቀጥላለህ፣ የተቸገረን ትረዳለህ፣ የሌለውን ሰርተህ ታመጣለህ፣ መስራት ለማይችል የሥራ ዕድል ትፈጥራለህ ኢላ አኺሪህ ብለው የነቢን ዓለይሂ ሰላቱ ወሰላም መልካም ስነ ምግባሮችን ዘርዝረው አይዞህ ብለዋቸው ከጎናቸው ቆመው በጊዜው አዋቂ የሚባሉ ወረቃ ጋር ይዘዋቸው ሄደው እስቲ ከወንድምህ ልጅ ስማው ምን እያለ ነው፣ ሁኔታው ተቀያይሯል፣ ሚልህ ነገር አለ ብለው ያጎታቸው ልጅ ጋር ይዘዋቸው ሄደዋል። የኸዲጃ ያጎት ልጅ ወረቃ አዋቂ ነበሩ፣ መጽሐፍ የሚያነቡ በድሮ ዘመን ስለ ነቢያት የሚያውቁ። ኸዲጃ ነቢን አይዞህ ብላ ደግፋ አዋቂ የሚባል ያጎቷ ልጅ ጋር ያጎታቸው ልጅ ጋር ወስደው ነቢ ዓለይሂ ሰላቱ ወሰላም የገጠማቸውን ነገር ነግረውት መጨረሻ ላይ አንተ የዚህ ኡመት ነቢይ ነህ፣ እኔ ጠንካራ በሆንኩበት ጊዜ ቢሆን ጥሩ ነበረ፣ እስካለሁ ድረስ ከጎንህ ቆማለሁ፣ እረዳሃለሁ ብለዋቸው። የዚህም ሰበብ ኸዲጃ ናቸው። በገንዘባቸው ረድተዋቸዋል። ነቢ ሰለላሁ ዐለይሂ ወሰላም ድሃ ሆነው አግብተዋቸዋል። ሀብት ንብረታቸውን ነቢ እንዲገለገሉበት ፈቅደዋል። እንደነ ዘይድ ብን አልሓሪሳ ያሉ አገልጋዮችን ሰጥተዋቸዋል። ለመጀመሪያ ጊዜ ያመነች ሴትም ኸዲጃ ሆነዋል። ያመነ ቤትም የኸዲጃ ቤት ሆኗል። መን ደለ ዐላ ኸይሪን ፈለሁ ሚስሉ አጅሪ ፋዒሊሂ። ሰዎችን ወደ መልካም ነገር ያመላከተ የእሱን ማመላከት ተከትሎ በሰሩት ኸይር ስራ በሰሩ ሰዎች ልክ አላህ ምንዳ ይሰጠዋል ተብሏል። ኸዲጃ የመጀመሪያዋ አማኝ ፈርቀዳጅ ሆነዋል። እሳቸውን አይተው ብዙዎች ሰልመዋል። ነቢ ተከብረዋል። ኸዲጃ የተከበረ የትልቅ ቤተሰብ አባል ናቸው። ኸዲጃ አዳ አልተደረጉም፣ ሌሎች አዳ የተደረጉትን ያክል። ይሄም ለነቢዩ የራሱ ራሱን የቻለ አስተዋጽኦ አለው፣ ከለላ ሆነዋል። ኢዛ አይሻ ከኸዲጃ ጋር አብረው ካለመኖራቸው ጋር ኸዲጃን አላየኋትም ከማለታቸው ጋር ስለ ኸዲጃ ደጋግሞ ከመነገሩ የመጣ እንዲቀኑ አድርጓቸዋል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አይሻ እንዲቀኑ ብለው አይደለም ያደረጉት። በዚህ መልኩ ከሆነ አይቻልም። እንደ ተራ የትዳር አጋርም አልነበረም የሚያወሩት፣ ካነት ወካነት እያሉ። ዩክሲሩ ዚክረሃ ኢማሙ ጠበራኒ በዘገቡት ሌላ ዘገባ ላይ እንዳለው ወካነ ኢዛ ዘከረሃ ለም የስአም ሚን ሰናኢን ዐለይሃ ወእስትግፋሪን ለሃ የሚል ዘገባ አለ። አይሻ ራሳቸው እንደተናገሩት ነቢዩ ሰላቱ ወሰላም አይሻን ኸዲጃን ካስታወሱ ለም የስአም አይሰለቹም አይሰላቹም ነበረ ሚን ሰናኢን ዐለይሃ ኸዲጃን ከማወደስ ከማመስገን ስለ ኸዲጃ ጥሩ ጎን ከመናገር አይሰለቹም ነበር። ይህ ብቻም አይደለም፣ ወእስትግፋሪን ለሃ እስትግፋርም ከማድረግ አይቆጠቡም ነው። የዱንያዊው መልካም ግንኙነታቸው ለኸዲጃ አኼራ እንዲጠቅም ሰበብ ሆኗል፣ ጠቃሚ ሆኗል። እዚህ ዱንያ በነበራቸው መልካም ጎን ስነ ምግባር፣ በጎ ተግባር ሰና ያደርጉላቸው ነበር፣ ያደንቋቸው ነበር ኸዲጃን። አስከትሎ ደግሞ እስትግፋር ያደርጉላቸው ነበር። አላህ ይማራት፣ አላህ ይቅር ይበላት፣ አላህ ይዘንላት እያሉ ይሄን ለም የስአም በሚል ነው የገለጹት። ዩክሲሩ ዚክራሃ ኸዲጃን ማስታወስ ያበዙ ነበር። በምን? በዚክር፣ በእስትግፋር፣ በዱዓ በነበራቸው መልካም ባህሪ። ስለ መልካም ሰዎች መልካምነትን ማውራት ለአድማጭም ጠቃሚ ነው። ልቡ ንጹህ ለሆነ ሰው ትምህርት ይወስድበታል። የራስን የውስጥን ስሜት ዋጥ አድርጎ እንደዚህ እንዲወደስ እንዲከበር ያደረገው መልካም ስራው ነው፣ መልካም ስነ ምግባሩ ነው። ስለዚህ መቅናት ብቻ ሳይሆን ከሰዎች መማር ያስፈልጋል። ለዲን ለዱንያ የሚጠቅምን ነገር መስራት ያስፈልጋል ብሎ ትምህርት ይወስዳል ልብ ያለው ሰው። ወሩበማ ዘበሐ አሻተ ምናልባትም አንዳንዴ በግ ፍየል ያርዱ ነበረ። ثم يقطعها أعضاء ይቆራርጡትም ነበረ። አዕዳ ማለት አካል ማለት ነው፣ ክፍል ማለት ነው። ከፋፍለው ይቆራርጡት ነበረ። ከዛም የብዓቱሃ ፊ ሰዳኢቅ ኸዲጃ ለኸዲጃ ጓደኞች ይልኩት ነበረ። ኸዲጃ ብዙ ጓደኞች ነበሯቸው፣ ረጅም ዓመት ኖረዋል። ነቢን ከማግባታቸው በፊትም እድሜያቸው ከፍ ያለ ነው፣ 40 አካባቢ ናቸው። 20 ምናምን ነው፣ 20 ምናምን ነበር የሚሉ ዘገባዎችም አሉ። ብዙዎቹ የሚመርጡት 40 አካባቢ ነበር የሚለውን ነው። በዚህ እድሜ ያፈሯቸው ብዙ ጓደኞች አሉ። በዛ ላይ ታዋቂ ሴት ናቸው። ከነቢ ጋር 25 ዓመት አብረው ኖረዋል። በእነዚህ 25 ዓመታት ውስጥ አንድ ቀን ኸዲጃ ነቢዩ ላይ ጮኸው ጮክ ብለው ተናግረው ነቢን ረብሸው አምፀው አያውቁም ተብሏል። ለዚህም ነው ሐዲስ ላይ ኸዲጃ ወደ ነቢዩ ምግብ ይዘው እየሄዱ ነበረ። ጅብሪል ቀድሞ ከሰማይ ወርዶ ነቢ ጋር ደርሶ ሀዲሂ ኸዲጃ፣ እነሆ ኸዲጃ ወደ አንተ እየመጣች ነው፣ ከኔም ከአላህም ሰላምታ አድርስላት፣ አላህ ሰላምታ ልኮልሻል፣ ጅብሪል ሰላም ብሎሻል በላት፣ ጀነት ውስጥም በቤት አበስራት፣ ከቀሶብ ከእንቁ በተሰራ ቤት አበስራት፣ ላ ሶኸበ ፊህ ወላ ነሶብ፣ ጩኸት የሌለበት ድካም የሌለበት ቤት ጀነት ላይ ተሰርቶላታል። ይሄን ነገራት ሰላምን በላት ተብላ ከጌታዋ ከአላህ ዘንድ ከመላኢኮች አለቃ ከጅብሪል ዘንድ ሰላምታ የተላከላቸው አኼራ ላይ ሰላም እንዳላቸው በሰላም እንደሚኖሩ እዚሁ የተበሰሩ እናት ናቸው። በሌላ በኩል ደግሞ ቤቱ ሰኸብ ጩኸት የሌለበት ነቢ ላይ ስላልጮሁ፣ ተዓብ ድካም የሌለበት ነቢን ስላላደከሙ፣ አልጀዛኡ ሚን ጂንሲ አልዐመል። ሻሂድ ነቢ ጋር ለ25 ዓመት ገደማ ኖረዋል። በእነዚህ ጊዜያት ውስጥ የተለያዩ ከኸዲጃ ጋር ጓደኝነት የነበራቸው ሴቶች ነበሩ። ነቢዩ ሰላቱ ወሰላም ይሄን የኸዲጃን መልካም ግንኙነት ከጓደኞቻቸው ጋር እንዲቀጥል አድርገዋል። ኸዲጃ ያሉ ይመጡ የነበሩ ሴቶች ኸዲጃ ከሞቱ በኋላም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ለየት ባለ መልኩ ያናግሯቸው ነበር፣ ሁኔታቸውን ይጠይቋቸው ነበር። የኸዲጃን ውለታ ለመጠበቅ የኸዲጃን ጓደኞች ያስደስቱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም በጋርደው ስጋ ይልኩ ነበር። የብዐቱሃ ፊ ሰዳኢቂ ኸዲጀታ ለኸዲጃ ጓደኞች ይልኩ ነበር። በሌሎች ዘገባዎች እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም ከዓይሻ ጋር ቁጭ ባሉበት አንዲት ዕድሜዋ የገፋ ሴት ወደ ነቢዩ ቤት ገብታለች። ኸዲጃ ከሞቱ በኋላ ነቢዩ ከዓይሻ ጋር ቁጭ ባሉበት አይሻ ቤት ሆኑ። ከዛም ማነሽ አንቺ ሲሉ ነቢዩ ሰላቱ ወሰላም መን አንቲ ሲሏት አና ጀሳማ አልሙዘይና አው አልሙዘኒያ አለቻቸው። ነቢዩ ሰላቱ ወሰላም ከስሟ ጀምሮ መልካም አቀባበል አድርገዋል። አንቲ ለስቲ ጀሳማ በል አንቲ ሐሳና ብለዋታል። አንቺማ ጀሳማ አይደለሽም ሐሳና ነሽ ብለው ስሙን እንኳ አሳምረው አስከትለው አቀባበሉንም አሳምረዋል። ጀሳማ ማለት ከስላና ማለት ነው፣ ሰነፍ ማለት ነው፣ ወይም ሞኝ ማለት ነው። አንቺ ሞኝ አይደለሽም ሰነፍም አይደለሽም ሐሳና ነሽ። ሐሳና ማለት መልከ መልካም፣ ስራዋ ጥሩ የሆነ ጥሩ ሰው ማለት ነው በእኽቲሳር። ከዛ በኋላ እንዴት ናቸው ሁኔታችሁ እንዴት ነው እያሉ ጠይቀዋታል። ጉዳዩን ጨርሳ ከወጣች በኋላ አይሻ ረዲየላሁ ዐንሃ ወደ ነቢዩ ዞር ብለው ምን ነው ለዚህች ባልቴት ሴት እንዲሆን ከሳ በዚህ መልኩ ጠየካትሳ ብለው ሲጠይቋቸው إنها تأتي في زمن خديجة إنها كانت تأتينا في زمن خديجة፣ ይህቺ ሴት በኸዲጃ ዘመን በኸዲጃ ጊዜ ወደኛ ቤት ትመጣ ነበር። የኸዲጃ ጓደኛ ነበረች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት መካ እያሉ የመጣች ኸዲጃን ትዘይር ነበር። ወኢነ ሑስነል ዐህዲ ሚነል ኢማን። የዚህ ሐዲስ የአርባኛው ሐዲስ ርዕሱ ራሱ ሐዲስ ነው፣ ከሌላ ሐዲስ ተወስዶ ነው። ይህቺ ሴት ጀሳማ ነኝ ያለችው ኋላ ላይ ነቢዩ ሐሳና ያሏት ድሮ በኸዲጃ ጊዜ ትመጣ ነበር እኛ ጋር፣ ዛሬ እንደዚህ አቀባበል ያደረኩላት ከይፈ ኩንቱም ባዕደና ያኔ ቆየ ከተገናኘን ያኔ ከተገናኘን በኋላ ሁኔታችሁ እንዴት ነበረ ብለው አንዲትን ሴት ዝምድና የሌላቸው ግንኙነቷ ከባለቤታቸው ከሞተች ባለቤታቸው ጋር የነበረችን ሴት በዚህ መልኩ የጠየቁት ወኢነ ሑስነል ዐህዲ ሚነል ኢማን የቆየ ቃል ኪዳንን መልካም ግንኙነትን ውለታን መጠበቅ የኢማን አካል ነው። ኢማን ልቡ ውስጥ ያለ ሰው መለያ ነው። ይህን ሁሉ የሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም ለኸዲጃ ከነበራቸው ውዴታ በመነሳት አንድን ሰው ከወደዱት ከሱ ጋር ተያያዥነት ያለውን ነገር ሁሉ ይወዳሉ ሰዎች። ብዙ ጊዜ ወሰን ኃላፊ የሆኑ ሰዎች አንድን ሰው ከጠሉ ከሱ ጋር የተያያዙ ነገሮችን ሁሉ ይጠላሉ። ቤተሰቡን፣ ዘሩን ሁሉ ይረግማሉ። ይሄ ወሰን ማለፍ መውደዱ ላይ ችግር የለውም። በመልካም ነገር እስከሆነ ድረስ የተዋደዱት ከሱ ዙሪያ ያለውን ከሱ ጋር ግንኙነት ያለው ነገር ሁሉ መውደድ የዋና የሚወዱትን ሰው ውዴታ ጽኑ ያደርጋል፣ ዘላቂ ያደርጋል። ጥላቻው ላይ ግን ወሰን ማለፍ አያስፈልግም። ወላ ተዚሩ ዋዚረቱን ውዝራ ኡኽራ። ፈሩበማ ቁልቱ ለሁ አንዳንዴ እላቸው ነበረ ከአነሁ ለም የኩን ፊ ዱንያ ኢምራአቱን ኢላ ኸዲጃ፣ ሁሌ ኸዲጃ ኸዲጃ ትላለህ፣ እንደው ዱንያ ላይ ከኸዲጃ ውጪ ሌላ ሴት የለም እንዴ? በሌላ ቡኻሪ በዘገቡት ሐዲስ የሞተች ጥርሷ ያለቀ ድዷ የነጣ አሮጊትን ለምንድን ነው ሁሌ የምንደጋግመው? አላህ ከሷ የተሻለን ሰጥቶህ ሳለ አሏቸው። አስቆጡኝ ነቢዩ አንዴ ይላል ሌላ ሐዲስ ላይ ከአይሻ እንደዘገበው በኸዲጃ ጉዳይ ነው ያስቆጣኋቸው ነቢይ። ኸዲጃ ኸዲጃ አልኳቸው። በጣም ያረጀች ባልቴትን ሴት ጥርሷ ያረገፈ እሱ የተሻለን አላህ ሰጥቶህ ሳለ ለምንድን ነው ሁሌ እሷ የምታስታውሰው አልኳቸው። ከእሱ የተሻለ አላህ አልተካልኝም አሉኝ። እንደገና ደግሞ ሩዚቅቱ ሑበሃ፣ አላህ የእሷን ውዴታ ረዝቆኝ ነው። መዋደድ በሪዝቅ መልኩ የሚሰጥም ነው ማለት ነው። አላህ ተባረከ ወተዓላ መዋደድን የረዘቀው ሰው መሀል ላይ የተለያዩ ንፋሶች ቢገቡ እንኳ ተቋቁሞ ማለፍ ይችላል። መሐባን ያልተረዘቀ፣ መዋደድን ያልተረዘቀ ሰው ትንንሽ ነገሮች ያንገዳግዱታል። ነቢዩ ዓለይሂ ሰላቱ ወሰላም በ15 ዓመት አካባቢ ገደማ የምትበልጣቸውን ሴት ከሞተችው እንኳ ከስንት ዓመት በኋላ ደጋግመው የሚያነሱት ለየት ያለ መሐባን አላህ ተባረከ ወተዓላ ሰጥቷቸው ስለነበረ ነው። ፈየቁሉ ነቢዩ ዓለይሂ ሰላቱ ወሰላም ይሉ ነበረ፣ ኢነሃ ካነት ወካነት፣ ኸዲጃ ነበረች፣ እንዲህ ነበረች፣ እንዲህ ነበረች አሉ። እዚህ ለማሳጠር ነው። በሌላ ኢማም አሕመድ ሌሎች የመዘገቡት ሐዲስ እዚህ ጋር ካነት ወካነት ሲባል መንገር የተፈለገው ተገልጿል። ሰው ሲክድ እሷ አምናለች፣ ሰው ውሸታም ነህ ሲለኝ እሷ እውነተኛ ነህ ብላኛለች፣ በገንዘቧ በሀብቷ ረድታኛለች። ወካነ ሊ ሚንሃ ወለዱን፣ ከእሷም አላህ ልጆችን ሰጥቶኛል አላ። ካነት ወካነት ፋዲላ የተከበረች ሴት ነበረች፣ ዓቂላ አስተዋይ ሴት ነበረች፣ ሙእሚን ሴት ነበረች። ከሴቶች ቀድማ ያመነች እሷ ናት። ይህ በኢማን በኩል ያለው ሲሆን ወካነ ሊ ሚንሃ ወለዱን ከዱንያዊው መጠቃቀም አንጻር ከእሷ ልጆች ነበሩኛ። ሁሉም የነቢዩ ልጆች ከኸዲጃ ነው የተወለዱት ኢብራሂም ሲቀር። ኢብራሂም ከማሪያ አልቅብጥያ ነው የተወለደው። ከዛ ውጭ ያሉት ስድስት ልጆቻቸው የተወለዱት ከኸዲጃ ነው። ወንዶች ሁሉም ልጆች እያሉ ሞተዋል። ሴቶች ደግሞ ሁሉም አድገው ትዳራቸውን ከያዙ በኋላ ነው የሞቱት። መጨረሻ የሞተችው ፋጢማ ናት ረዲየላሁ ዐንሃ። እነዚህ ልጆቻቸው በሙሉ ከኢብራሂም ውጪ የኸዲጃ ልጆች ናቸው። ባልና ሚስት እንዲዋደዱ ትዳራቸው እንዲጸና ከሚያደርጉ ነገሮች አንዱ በመካከላቸው ልጅ መኖር። ይህ አይነቱ የተለያየ መልካም ባህሪ፣ መልካም ጎን፣ የተለያዩ መልካም ስራዎች ስለነበሯቸው ነው እናታችን ኸዲጃ ውዴታቸው ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብሮ የቆየው ሞተው ነው። ከኸዲጃ አልፎ ለኸዲጃ ጓደኞችም ተርፏል። ለኸዲጃ የነበራቸው ውዴታ፣ ክብር፣ ክብካቤ ከኸዲጃ ከራሳቸው አልፎ ለጓደኞቻቸውም ተርፏል። ጓደኞቻቸው ሲመጡ ጥሩ አቀባበል ያደርጉ ነበረ። ሁኔታቸውን ይጠይቁ ነበረ። ለኸዲጃ ጓደኞች ብለው ስጋ አዘጋጅተው ይልኩ ነበር። የእሷን ደስታ በአይነ ህሊናቸው እያዩ ጓደኞቻቸው ሲደሰቱላቸው። ባልና ሚስት እንዲዋደዱ እንዲግባቡ ከሚያደርጉ ነገሮች አንዱ ከነዚህ ስለ ኸዲጃና ነቢዩ ዓለይሂ ሰላቱ ወሰላም የትዳር ሁኔታ ከሚናገሩ ሐዲሶች የምናገኛቸው አስባቦች ናቸው። ካነት ወካነት ኸዲጃን የወደድኩት ለዚህ ነው ለዚህ ነው። አቂላ ነበረች፣ አስተዋይ ሴት ነበረች፣ ፋዲላ ነበረች። ነቢ ላይ ዓለይሂ ሰላቱ ወሰላም አትጮህም ነበር፣ አታምስም ነበር፣ ነቢን አታደክምም ነበር፣ አብዝታ ነቢን ትታዘዝ ነበር። ልጆችን ወልዳለች። እነዚህና መሰል የሆኑ ለመዋደድ ሰበብ የሚሆኑ ነገሮች አሉ። ባልና ሚስት ይሄን ሊጠብቁ ይገባል። በተቃራኒው ደግሞ ለመጠላላት፣ ለመጣላት፣ ለመጎዳዳት ሰበብ የሚሆኑ ነገሮች አሉ። እነዚህ ነገሮች ተቃራኒያቸው መጯጯህ፣ መገፋፋት፣ መጎዳዳት፣ በትዳር ህይወት ልጆችን ለማፍራት ፈቃደኛ አለመሆን፣ ታዛዥ አለመሆን፣ አንዱ የሌላኛውን ፍላጎት አውቆ የሚያስደስተውን ነገር አለማድረግ፣ ሐቁን አለመጠበቅ፣ ግዴታን አለመወጣት የመጠላላት፣ የመጣላት፣ የመጎዳዳት ሰበቦች ናቸው። ምድር ላይ ያማረ የትዳር የጋብቻ ትስስር ጥምረት ተብሎ ብዙ የሚወራለት ሊኖር ይችላል። በታሪክ የሚነገር በልብ ወለድም ተፈጥሮ የሚጻፍ ነገር ግን ምንም የሚባል ምን እንደ ኸዲጃና እንደ ነቢዩ፣ እንደ አይሻና እንደ ነቢዩ ረዲየላሁ ዐንሁማ ዐንሁነ ወሰለላሁ ዐላ ሙሐመድ አስተማሪ የሆነ የሚያስቀና የሚያጓጓ አርአያ ሊሆን የሚችል ጋብቻና ጥምረት አይኖርም። በዘመናችን ያለው የውሸት ህይወት ብዙዎች ፊልም እያዩ ድራማ እያዩ ለካሜራ ብቻ ለታይታ ብቻ ተውቦ የሚቀርበውን በማየት የኔ ህይወት እንደዚህ አልሆነም እያሉ ህይወታቸውን አላህ የሰጣቸውን ኒዕማ ለማበላሸት ይጥራል። ህይወት የሚያምረው ከአላህ ጋር ያለ ግንኙነት ሲያምር አርአያን ስናውቅ ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ባሌ መጥፎ ሰው ነው እያስቸገረኝ ነው ብሎ ከማውራት በፊት እኔ ምን አይነት ሚስት ነኝ ማለት ያስፈልጋል። ሚስቴ መጥፎ ሰው ናት ብሎ ባል ከመተቸት በፊት እኔ ምን አይነት ባል ነኝ? ኸዲጃና ነቢዩ፣ አይሻና ነቢዩ፣ ሐፍሳና ነቢዩ ባለቤቶቻቸው በሙሉ የነበራቸው የትዳር ህይወት ያማረው የሰመረው ሁለቱም ይከፍሉት በነበረው ዋጋ ነው። ነብዩ ሰለላሁ ዐለይሂ ወሰለም ማንንም አይበድሉም ነበር። ባለቤቶቻቸው ላይ እጅ አያነሱም ነበር። ትርፍ ቃል አይናገሩም ነበር፣ አይቆጡም ነበር። በባለቤቶቻቸው በኩልም የነቢን ፍላጎት የመጠበቅ እሳቸውን የማክበር የመታዘዝ ነገር ነበር። አንተ እንደምትወደው አውቄ ለአንተ ያደረግኩት ያሉባቸው ሐዲሶች አሉ። አይሻም ሌሎች ነቢዩ የሚወዱትን አውቀው ያደርጉ ነበር፣ የሚጠሉትን አውቀው ይርቁ ነበር። አይሻ ረዲየላሁ ዐንሃ ስለ ሒና ተጠይቀው ሒና ይቻላል፣ ነገር ግን የኔ ወዳጅ ሐቢቢ ረሱሉላሂ ሽታውን አይወዱትም ነበር፣ ለዛ እኔ አልጠቀምም ብላ። ይፈቀዳል ሒና መጠቀም፣ ሴት ልጅ መጠቀምም አለባት። አሳልፈናል ካሁን ቀደም አልአርበዑነ ኒሳኢያ ላይ። ነገር ግን ወዳጄ ነብዩ ሽታውን አይወዱትም ነበር ብላ ያን ትተዋል ነቢ ብለው የሚወዱትን ደግሞ አድርገዋል። ቤታቸውን በመጋረጃ አሳምረው ነቢዩ ከውጭ ሲገቡ በርጋ ቆሙ። አልገባም አሉ። ምንድን ነው ያጠፋሁት? ያጠፋሁትን ይንገሩኝ፣ ወደ አላህ ወደ መልእክተኛው እመለሳለሁ ተውብታለሁ ሲሏቸው ይህ የሰቀልሽው ምንድን ነው? ይህን ምስል የሰሩ ሰዎች እንደሚቀጡ አታውቂም እንዴ አሉኝ። እኔ ለአንተ ቤቱን ላሳምርበት ነው የሰቀልኩት አሉ። አወረዱት። አይ ቆራርጠሽ መደገፊያ አድርጊው፣ የሚረገጥ አድርጊው አሉኝ ብለዋል። ሌላ የነቢና የኸዲጃን የዓይሻን ሌሎችንም ታሪክ በመስማት ብቻ ለጊዜው ጆሮን አስደስቶ መታለፍ ሳይሆን ያለበት ከዚህ ቁም ነገር መውሰድ ያስፈልጋል። تعليق وعن أم الدرداء رضي الله عنها أنها قالت፣ ኡሙ ደርዳ የአቡ ደርዳ ባለቤት አለች፣ اللهم إن أبا الدرداء፣ አላህ ሆይ ጌታዬ ሆይ አቡ ደርዳ ባለቤቴ خطبني ቤተሰቦቼ ጋር ሄዶ አጭቶ فتزوجني አገባኝ في الدنيا ዱንያ ላይ። اللهم ጌታዬ ሆይ فأنا أخطبه እኔ አቡ ደርዳን አጫለሁ ለጋብቻ እጠይቃለሁኝ إليك አንተን አቡ ደርዳን እንድድረኝ وأسألك እጠይቅሃለሁ أن تزوجنيه في الجنة አቡ ደርዳን ጀነት ላይ እንድትድረኝ አንተን እጠይቃለሁ። አንተ ባዘዝከው መሰረት አቡ ደርዳ ቤተሰቦቼን ጠይቆ አግብቶኛል ዱንያ ላይ፣ ጀነት ላይ ደግሞ ሁሉም ውሳኔ ያለው በአንተ እጅ ነው፣ አንተ ነህ የምትድረው። አቡ ደርዳን ጀነት ላይ እንድትድረኝ እጠይቅሃለሁ ዱዓ አደረጉ። ከአቡ ደርዳ ጋር የነበራቸው ያማረ ጥምረት የጋብቻ ቁርኝት አስደስቷቸው እንዲቀጥል ተመኙ። አብረው ያሉ አቡ ደርዳ አጠገብ ሆነው ይህን ዱዓ አደረጉ። ፈቃለ ለሃ አቡ ደርዳኢ፣ አቡ ደርዳ ታላቁ ሰሓቢ ረዲየላሁ ዐንሁ ወአርዳህ ቀደም ብለው ከሰለሙ ለእስላም ትልቅ ዋጋ ከከፈሉ የነቢ ሰሓቦች፣ ዓቢዶች፣ ቃሪዎች፣ ዛሂዶች መካከል አንዱ ናቸው። ምን አሉ? ፈኢን አረድቲ ዛሊከ ይህን ከፈለግሽማ አኺራ ላይ አብረን እንሆን ከፈለግሽ ፈኩንቱ አነ አልአወለ እኔ ቀድሜ ከሞትኩ فلا تتزوجي بعدي ከኔ በኋላ ሌላን አታግቢ አሉ። በአንዳንድ ዘገባ እንደተነገረው فإنما المرأة لآخر أزواجها في الدنيا፣ ሴት ልጅ አኼራ ላይ ዱንያ ላይ መጨረሻ ካገባችው ወንድ ጋር ነውና የምትሆነው። አሁን ባደረግሽው ዱዓ መሰረት አኼራ ላይ ከኔ ጋር መሆን ከፈለግሽ እኔ ቀድሜሽ ከሞትኩ ሌላ አታግቢ አሉ። ቃለ ዘጋቢው ራዊው አለ ፈማተ አቡ ደርዳ፣ አቡ ደርዳ ሞቱ ረዲየላሁ ዐንሁ። ወካነ ለሃ ኡሙ ደርዳ ነበራት፣ ጀማሉን ውበት ነበራት፣ ወሑስኑን መልከ መልካምነት ነበራት። ፈኸጠበሃ ሙዓዊየቱ፣ ሙዓዊያ ኢብን አቢ ሱፊያን ታላቁ ሶሓቢ መሪ ለጋብቻ ጠየቋት። አቡ ደርዳ ከሞተ ዒዳዋ ካለቀ በኋላ ፈቃለት ኡሙ ደርዳ አለች፣ ላ ወላሂ ላ አተዘወጁ ዘውጀን ፊ ዱንያ፣ በጌታ አይሆንብኝ አይሆንም፣ ዱንያ ላይ ባል አላገባም፣ ሐታ አተዘወጀ አገባ ዘንድ አበደርዳኢ አቡ ደርዳህን የቀድሞ ባሌን ትቶኝ የሞተውን ባሌን አገባ ዘንድ ኢንሻአላሁ ግን አላህ ካለ ፊል ጀነቲ ጀነት ውስጥ እሱን አገባ ዘንድ ዱንያ ላይ ሌላ ባል አላገባም አለች። አኽረጀሁ አቡ ኑዐይም ፊል ሒልያ፣ አቡ ኑዐይም ሒልያ ላይ፣ ወብኑ ዐሳኪር ኢብኑ ዐሳኪር ሌሎችም ዘግበውታል። ሰነዱ ላይ በተወሰነ መልኩ ከላም አለበት። ነገር ግን እርስ በርስ ተጠናክሮ በዚህ ዙሪያ የተነገሩ የተለያዩ አታሮች ስላሉ ከሑዘይፋም ከሌሎችም የተነገሩ ዘገባዎች ስላሉ እርስ በርስ ተጠናክሮ ሐሰን ይሆናል። አልባኒም እንደዚሁ ሐሰን እንደሆነ ተናግረዋል። መልካም መኗኗር በነቢና በኸዲጃ ብቻ አላበቃም። ከዚያም በኋላ የእሳቸውን መንገድ የሚከተሉ ለቤተሰቦቻቸው መልካሞች ነበሩ። ነቢ አሰልጥነዋቸዋል። ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው። እኔ ለቤተሰቤ ለሚስቶቼ ጥሩ ሰው ነኝ ባሉት መሰረት የነቢ ሶሓቦችም ለባለቤቶቻቸው ጥሩዎች ለመሆን ይታገሉ ነበር፣ ሆነዋል። ይሄ የሚታየው በባለቤቶቻቸው ሁኔታ ነው። በአንዳንድ ነገሮች እንኳ ሳይግባቡ ቀርተው ተፋተው ዱንያ ላይ አብረው ያሉ እንኳ ከተፋቱ በኋላ የባላቸውን መልካምነት ያወሩ ነው፣ ይዘያየሩ ይጠያየቁ ነው። ዛሬ አይደለም ተፋተው አብረው የኖሩ ራሱ አንዱ ሌላኛውን ለመጉዳት ጥረት ያደርጋል። አይደለም እዚሁ አብረው ያሉ አኼራም ላይ አላህ እንዳይለየን እያሉ ዱዓ ማድረግ፣ ቀድሞ አንዱ ከሞተ እሱን ማግባት ስለመፈለግ ሌላ አላገባም ማለት ይቅርና አብረው ያሉ አንዱ ሌላኛውን ለመጉዳት ሞቶ በተገላገልኩት እስከ ማለት የሚደረስበት ዱዓ የሚደረግበት በጣም ርቆ ተኬዶ የትዳር አጋርን የልጆች አባትን ወይም እናትን ለማስገደል ሙከራ የሚደረግበት ሓላል፣ መርዝ የሚሰጥበት ሓላል ካፊሩ ዓለም የታወቀ የተለመደ ነው። ኢንሁም ኢላ ከለንዓም፣ እነሱ ልክ እንደ አንዓም ናቸው፣ የሚያደርጉትን አያውቁም፣ እንደ እንስሳ ናቸው። ነገር ግን በአላህ አምናለሁ ቀብር አለብኝ የሚል እንኳ ይሄን የሚሞክርበት ሁኔታ። ኡሙ ደርዳ ረዲየላሁ ዐንሃ የታላቁ ሰሓቢ የአቡ ደርዳ ባለቤት ናቸው። አደርዳ የምትባል ሴት ልጅ ነበረቻቸው። በእሷ ስም ነበረ፣ በእሷ ኩንያ ነበር የሚጠሩት ሁለቱም፣ አቡ ደርዳ፣ ኡሙ ደርዳ። ኸጠበኒ ፈተዘወጀኒ ዱዓ አደረጉ ኡሙ ደርዳ። አላሁመ ኢነ አበ ደርዳ ኸጠበኒ ፈተዘወጀኒ ፊ ዱንያ፣ አቡ ደርዳ በሸሪዓው መሰረት በስርዓት ለቤተሰቦቼ ጠይቆ አጭቶ አገባኝ። እኔ ደግሞ እሱን አንተ ዘንድ አጫለሁ እጠይቅሃለሁ እንድትድረኛ። ጀነት ላይ የሚድረው አላህ የሚፈቅደው አላህ ወዘወጅናሁም ቢሑሪን ዒን እንደሚለው የሚያቆራኘው አኺራ ላይ አላህ ከመልከ መልካሞች ጋር ከውቦች ጋር ላንተ ላንቺ ብሎ አላህ ካዘጋጃቸው ሰዎች ጋር ያቆራኛል። አላህ ያቆራኛል ማለት ይዘውጃል ማለት ልክ እንደ ዱንያ ኒካህ ታስሮ ማለት ነው ተብሏል። አይ አይደለም፣ ሁለት ሁለት አድርጎ ጥንድ ጥንድ አድርጎ ያኖራል ማለት ነው እንጂ አኺራ ላይ ልክ እንደ ዱንያ ወልይ አስፈልጎ ማህር አስፈልጎ የጠበቀ የጋብቻ መስፈርቶቹ የጠበቁ የጋብቻ ቃል ኪዳን ይኖራል ማለት አይደለም። ጀነት ላይ አኺራ ለሁሉ ነገር ገር ነው። ግን ተዝዊጅ ማለት ወኸለቅናኩም አዝዋጃ እንደሚለው ጥንድ ጥንድ አድርገን ፈጠርናችሁ፣ ወንድ ሴት፣ ሰማይ ምድር፣ ቀን ሌሊት፣ ብርሃን ጨለማ፣ እውቀት ጀህልና እንደማለት ነጠላ አለመሆን ማለት ነው። ስለዚህ አኺራ ላይ ከአቡ ደርዳ ጋር እንድታኖረኝ ጠይቃለሁ ማለት ነው። ዱንያ ላይ ባልና ሚስት አብረው ኖሩ አብረው ከሞቱ ሁለቱም የጀነት ከሆኑ አብረው ጀነት ይገባሉ። ሳያገባ ወይም ፈቶ ትዳር ሳይኖረው የሞተ አኺራ ላይ አላህ ተባረከ ወተዓላ የትዳር አጋርን ይሰጠዋል። አቡ ደርዳ ይህን ሲሰሙ ምን አሉ? ዱንያ ላይ እሱ እንደዳርክኝ አኺራ ላይ እሱ እንዳረኝ ብለው አላህን ሲጠይቁ አቡ ደርዳ ይሄን ከፈለግሽማ ፈኩንቱ አነል አወለ እኔ ቀድሜ ከሞትኩኝ ፈላ ተተዘወጂ ባዕዲ ከኔ በኋላ ሌላን አታግቢ። ለምን በሌላ ዘገባ ተነግሯል። አቡ ደርዳ ምን አሉ? ፈኢነመል መርአቱ ሊአኺሪ አዝዋጂሃ ፊ ዱንያ፣ ሴት ልጅ አኺራ ላይ ዱንያ ላይ መጨረሻ ካገባችው አብራው ከነበረች በኒካሑ ያለች ከሞተች ወንድ ጋ ነው የምትሆነው። ስለዚህ አኺራ ላይ ከኔ መኖር ፍላጎትሽ ከሆነ ሌላ አታግቢያ፣ ከኔ በኋላ ሌላ አታግቢ ብሎ ባል እገዳ ጥሎ መሄድ አይችልም። ሁሉም ሴቶችም ከባሌ በኋላ አላገባም ብለው መቀመጣቸውም አይመከርም። ከአሁን ቀደም ይሄንም አልአርባዑን አኒሳኢያ ላይ አሳልፈናል። ማግባታቸው ኸይር ከሆነ ብዙ ጥቅም ካለው፣ ልጅ ከሌላቸው ወልደው ዘራቸውን ማስከተል ካለባቸው፣ በዲኑ ጠንካራ የሆነ ሰው ካገኙ ቢያገቡ አይወቀሱም። ማግባቱ አስፈላጊ ሊሆን ይችላል ከብዙ ነገሮች አንፃር። የቀድሞ ባላቸው ልጆችን ጥሎ ከሞተ ልጅ የሚያሳድግ፣ አሊያ ደግሞ ሳይወልዱ ከሞተ ዘራቸውን ለመተካት የሚያደርግላቸው ዝምድናን የሚያስከትል ልጅ ለመውለድ ሊያገቡ ይችላል። ለብቻቸው መኖር ስለከበዳቸው ሊያገቡ ይችላል። ለብቻ መኖር አይመከርም በሸሪዓ። አማራጮች ያሉ ጋብቻን ትቶ ከጋብቻ ሸሽቶ መኖር አይገባም፣ አይመረጥም። በተለይ ባለንበት ፊትና በበዛበት ዘመን አንዳንድ ችግሮች ቢኖሩትም ከብቸኝነት ጋብቻ ይሻላል። ጥፋት፣ ወንጀል፣ ረብሻ ከበዛበት አኼራን ከሚያስረሳ ከዒባዳ ከሚያርቅ ጋብቻ ምንም መፍትሄ ከሌለው ብቸኝነት ሊሻል ይችላል። ግን አንጻራዊ ነው፣ የሰዎች ሁኔታ ይለያያል። ዑሙመን አቡ ደርዳ አላዘዙም፣ አላስገደዱም። ምርጫውን ሐሳቡን አቀረበች። ይህን ከፈለግሽማ አሉ። ፈኢን አረድቲ ዛሊከ መስፈርት አለው። መስፈርቱ ከኔ በኋላ ሌላ ባል አለማግባት ነው። የነቢ ባለቤቶችም ነቢ ከሞቱ በኋላ አላገቡም፣ አታግቡም ተብሏል። ወማ ካነ ለኩም አን ትኡዙ ረሱለላሂ ወላ አን ተንኪሑ አዝዋጀሁ ሚን በዕዲሂ አበዳ። ነቢዩ ከሞቱ እኔ አይሻን አገባለሁ ብሎ ነበር አሉ አንዱ የዚህን አንቀጽ መውረድ ምክንያት ሲናገሩ፣ ልባችሁ ውስጥ የምትደብቁትን አላህ ያውቃል። ነቢን ዓለይሂ ሰላቱ ወሰላም አዳ የሚያደርግ ነገር አታድርጉ። በጭራሽ ነቢን አዳ ማድረግ አይፈቀድላቸውም። እንደዚሁ ደግሞ ነቢ ከሞቱ በኋላ የእሳቸው ሚስቶች ማግባት አይፈቀድላቸውም ተብሏል። የነቢ ባለቤቶች ነቢ ከሞቱ በኋላ ከማንም ጋር አልተጋቡም፣ አኺራ ላይ ከነቢ ጋር የሆኑ ዘንድ ነው ተብሏል። ሌሎች መስራሮች አሉት የነቢዩ ኻስያ ለዚህ ብቻ ተብሎ ሳይሆን የነቢ ባለቤቶችን ከእሳቸው በኋላ ማንም አያገባም፣ እሳቸው በኒካሃቸው ያሉ የሞቱ። ፈኸጠበሃ ሙዓዊየቱ፣ ኡሙ ደርዳ መልከ መልካም ሴት ነበሩ። በጊዜው የነበሩት ሙዓዊያ ታላቁ ንጉስ ሰሓቢ ጀሊል ረዲየላሁ ዐንሁ ኡሙ ደርዳን ለጋብቻ ጠየቁ። አይ እኔ ወላሂ አላገባም፣ ዱንያ ላይ እስካለሁ ሌላ ወንድ አላገባም። ምክንያቴ አቡ ደርዳ ጋር አኼራ ላይ መኖር ስለምፈልግ ነው። ግን እኔ በፈለግኩት ብቻ አይሆንም፣ ኢንሻ አላሁ አላህ ካለ አላህ ካለ አላህ ካላለ አይደለም ጀነት ከዛም በታች ያሉ ነገሮች ሊሆኑ አይችሉም። ታላቁን ጀነት ለማግኘት የአላህ መሺአ ፍላጎት ያስፈልጋል። እዚህ ሰበቡ ማድረስ ያስፈልጋል። ሴት ልጅ ከአንድ ባል ጋር ኖራ ከሞተች ኒካሃቸው ላይ ያሉ ከሞቱ ሳይፋቱ ከሞቱ እሱም ቀድሞ ይሞት እሷም ቀድማ ትሞት፣ እሷ ከኋላ ቆይታ ሌላ እስካላገባች ድረስ ሁለቱም የጀነት ከሆኑ ጀነት ላይ አላህ ያገናኛቸዋል። ነገር ግን ባሏ ከሞተ በኋላ ሌላ ባል ያገባች እንደሆነ ከማን ጋር ነው የምትኖረው የሚለው ላይ ኺላፍ አለ። በፊቅህ ሊቃውንት መካከል ሶስት አይነት አስተያየቶች አሉ። ሴት ልጅ ባሏ ከሞተ በኋላ ሌላ ባል ካገባች፣ ባሎች ከነበሯት አኺራ ላይ ከማን ጋር ነው የምትሆነው? እዚህ ከፈታት አለቀ። ተፋተው ከሆነ የሞቱት አያነጋግርም። ትዳር ነበራት፣ ሞተ። ሲሞት ሌላ ገባች። እንደገና እሱ ሞቶ ሌላ ገባች። የተለያዩ ባሎችን ብታገባ ጀነት ላይ አኺራ ላይ ሁሉም የጀነት ከሆኑ ከማን ጋር ነው የምትኖረው? ሶስት አይነት አስተያየቶች አሉ። አንደኛው አኽላቅና ስነ ምግባሩ ይበልጥ ከሚያምረው ጋር ትሆናለች ተብሏል። በዚህ ዙሪያ የሚነገር ሐዲስ አለ። ሐዲሱ ከተነገረ በኋላ መልካም ስነ ምግባር የዱንያን የአኺራን ሁሉ ኸይር ጠቅልሎ ይዟል። በዱንያም በአኺራም አንድ ሰው ትልቅ የሚሆነው መልካም ነገሮች የሚያገኘው በመልካም ስነ ምግባሩ ነው። አንድ ኢማን ያላት ሴት የጀነት ሴት ባሎች ከነበሯት ጀነት ላይ ከባሎቿ ውስጥ ከማን ጋር ነው የምትኖረው? ሁሉም የጀነት ከሆኑ ከተባለ አኽላቁ ይበልጥ ከሚያምረው። ይሄ አንድ አስተያየት ነው። ሌላኛው አስተያየት በምርጫዋ ተብሏል። እሷ ትመርጣለች። ጀነት ላይ ለሁም ፊሃ ማ የሻኡና ተብሏል። የፈለጉት አለላቸው ተብሏል። ሁለት ሶስት አራት ባል አግብታ የምታውቅ ከነበረ ሁሉም ኒካሃቸው ያሉ በሞት ከተለዩዋት ጀነት ላይ እሷ ከመረጠቻቸው ጋር ትሆናለች። እነሱ ውስጥ እሷ ከመረጠችው ጋር ትሆናለች ተብሏል። ሶስተኛው በዚህ ሐዲስ የተነገረው ነው። የመጨረሻ ባሏ ከነበረው ጋር ነው የምትኖረው ተብሏል። ከማስረጃ ጥንካሬ አንጻር የሚሻለውም ይሄ ነው። የመጨረሻ ከመጨረሻ ባሏ ጋር ነው የምትሆነው የሚለው ይሄን የሚያጠናክሩ ማስረጃዎች አሉ። ይሄን የሚያጠናክሩ ማስረጃዎች አሉ። አንደኛው ይሄ ሐዲስ ነው። ሰነዱ ደካማ ቢሆንም እርስ በርስ ተጠናክሮ ሶሒህ ይሆናል ብለናል። የአቡ ደርዳ ሐዲስ ነው ወይ? ሐዲስ አይደለም። በመሰረቱ እዚህ አነጋገሩ የራሳቸው ንግግር ነው የሚመስለው። ግን የአኼራ ጉዳይ ላይ ሰሓቦች በራሳቸው ጊዜ ዝም ብለው አያወሩ፣ ከነቢ ሰምተው ነው የሚሆነው። ሌላም ከሑዘይፋ የተነገረም አለ። እነዚህም በሙሉ ሰነዶችን ደማምረው በጥቅሉ ማስረጃ ይሆናል። ከሌሎች የተሻለ ጠንካራ ማስረጃ ያለው አስተያየት ይሄ ነው። ሴት ልጅ ብዙ ባል ከነበራት፣ የተለያዩ ባሎች ከነበሯት ሁሉም በኒካሃቸው ያለች ከሞቱ መጨረሻ ላይ ጀነት አብራው የምትኖረው መጨረሻ ካገባችው ነው። ሌሎች ከሞቱ በኋላ ሌላ ስታገባ ከነሱ ጋር ያለው ግንኙነት ሙሉ በሙሉ ተቋረጠ ማለት ነው። በመሞታቸው ኒካሁ ቢወርድ ግን ሌላ ወንድ ጋር ሳትሄድ ብትሞት አኺራ ላይ ኒካቸው ይቀጥል ነበር። ሌላ ወንድ ግን ካገባች ሙሉ በሙሉ ተሰረዘ ማለት ነው። በመጨረሻ ካገባችው ጋር ነው የምትሆነው ተብሏል። ይሄ ነው ሶሒሁ የተሻለው። ሁለተኛውን ትመርጣለች የሚለውን ከዘመናችን ሊቃውንቶች ውስጥ ኢብኑ ዑሰይሚን መርጠውታል። ነገር ግን ግልጽ የሆነ ደሊል የለውም ተብሏል። የመጀመሪያውን አኽላቁ ካማረው ጋር ትሆናለች የሚለውን የመረጡም ብዙ አሉ። ነገር ግን ሐዲሱ ضعيف ነው። ከዚህ ሐዲስም ጋር ይጋጫል። هذا والله تعالى أعلم። تم بحمد الله الذي بنعمته تتم الصالحات። ከአላህ ምስጋና ጋር ተጠናቀቀ። መልካም ነገሮች ሁሉ በሱ ጸጋ የሚሟሉ የሚጠናቀቁ በሆነው በአላህ ተባረከ ወተዓላ ፈቃድ እሱን ከማመስገን ጋር የጀመርነው ኪታብ አለቀ፣ ተጠናቀቀ። አቡ ሙዓዝ ሀይተም ኢብኑ መሕሙድ ኹመይስ الرياض في الثلاثاء عام 1434 الشهر الثامن في يوم 15። የኛም ደርስ የዛሬው በዚህ አበቃ። ኢንሻአላህ በቀጣይ ሁለት ደርሶች ኻቲማው የዚህ ክታብ መደምደሚያ የተባለ እጅግ በጣም አስተማሪ የሆኑ የ11 ሴቶችን ታሪክ በድሮ ዘመን ሲወራ የነበረ አይሻ ሰምተው ለነቢ የነገሯቸው ነቢ ሰለላሁ ዐለይሂ ወሰለም ሁሉንም በዝርዝር ሰምተው ከ11 ውስጥ የተሻለ የጋብቻ ግንኙነት ነበራቸው የሚሉትን መርጠው እኔ ላንቺ እንደ ገሌ ለገሊት ነኝ፣ እሱ እንደፈታው አልፈታም እንጂ ብለው ደምድመዋል። ከዚህ ብዙ የሚወሰዱ ቁም ነገሮች አሉ። የኪታቡ መዝጊያም የተደረገው ይሄ ነው። እስከዛሬ በተማርነው የምንጠቀም አላህ ያደርገን። በአዱንያም በአኺራ መልካም ያማረ የተረጋጋ በደስታ የተሞላ ህይወት ከተጻፈላቸው ከታደሉ ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير።